ስምህንም እንጃ ጠፋብኝ። አዲስ አይደለህም።
ጀማል የሚባል መምህር ታውቂዋለሽ?
ሞሪ ነው የሚባል።
ሞሪ ነው። አዎ፣ ጀማል ሞሪ ነበር የሚሉኝ ስራ ቦታ።
ጀማል ሞሪ ነበር የሚሉ በራራ እያለህ።
በራራ እያለሁ።
አዎ፣ ሳይቀመስልን ምናምን የለም።
ኧረ ምንም እኛ ሸክ የለም።
አዎ።
ወሎ እንዲህ አይነት ጣጣ የለም።
በርካሹም ኑሬያለሁ። አዎ፣ ቅቤ እንኳ ኪሎ 40 ብር በነበረበት ሰዓት ኑሬያለሁ።
የጦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ስምንተኛውና የመጀመሪያው ዙር የመጨረሻ ክፍል የሆነው ከእምዬ ጓዳ መሰናዷችን ወደ እናንተ ይደርሳል።
በዛ ይሻላል እንደው።
ዛሬ ደግሞ በደሴ ዙሪያ ወረዳ አባሶ ቀበሌ እንገኛለን። ወደ አንድ መንደር ጎራ ብለን ከአንዲት እናት ጋር ሸጋ ቆይታ የምናደርግ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። በዚህ አጋጣሚ በቀጣይ ሳምንት በመጀመሪያው ዙር ከቀረቡ እናቶች መካከል ተሸላሚ እናቶችን ወደ እናንተ የምናቀርብ ነው የሚሆነው። ይህን ቪዲዮ እስከ መጨረሻው እንድትከታተሉ እንጋብዛለን። አብራችሁን ቆዩ። ለሌላ ስራ መተን ነው። መንገዷን እንኳን አላበጀናት። እንደምን ዋላችሁ? ሰላም ዋላችሁ? አልሄዳችሁም ወደ አረም?
አረም አልሄድንም፣ ያው እየጠበቅን። ሰላም ነው። እንዴት አረፈዱ? አይ ችግር የለውም።
አቡሽ ደህና ነህ? ሰላም ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን እስክሪኑ ላይ ባለው ስልክ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት።
እሺ እህቴ እንግዲህ እንዴት አረፈድሽ?
እግዚአብሔር ይመስገን።
ዛሬ እንግዲህ መልሰን ወደ አባሶ ጥጋጃ ኖሪዎስ አካባቢ መጥተናል። እስኪ እንተዋውቅ። በቅድሚያ ስምሽን ማን ልበል? ከአንቺ ልጀምር።
እሺ፣ ብርቱካን ጉግሳ እባላለሁ።
ብርቱካን ጉግሳ። እዚሁ ቤተክርስቲያኑ በር ላይ ነው ቤታችሁ በአጋጣሚ?
አዎ፣ አኖሪዎስ በር ላይ ነን።
አኖሪዎስ በር ላይ።
አዎ።
ዛሬ እንግዲህ ዳቦ እየተጋገረን የደረስ ነው።
ዛሬ ያው
ሊጡ ተቦክቶ ከመጋገሩ በፊት ነው።
በፊት።
ምን ፕሮግራም አለ ዛሬ? አረም የሚያርም ወይ ዱር ምሳ የሚወሰድለት ሰው አለ?
ያው መድኃኒት እየተረጨ ነው ለነዛ ለገበሬዎቹ ምሳ እየተዘጋጀ ነው። ዳቦ።
ምሳ የሚበሉት የት ነው? እዚሁ ነው?
እዚሁ ቤት ነው።
ቤት ይመጣሉ?
መድኃኒቱን ጨርሰው ሲያበቁ እዚሁ ቤት ነው የሚበሉት።
ዱር ምሳ ማድረስ በጣም አምሮኛልና ዱር ካለ ብዬ ነበረ። እሺ እህቴ ማን ይባላል? እች ልዩ ቦታዋ?
ጽጋጃ አቡነ አኖሬዎስ ይባላል። ልዩ መንደሩ ቄስ መንደር ነው የሚባለው። በቤተ ክርስቲያኑ ግን ጽጋጃ አቡነ አኖሬዎስ አንድነት ገዳም ይባላል።
በጣም ደስ ይላል። እዚህ የእምነት አባቶች አሉ። ቄስ መንደር የተባለው ምናልባት በእነሱ ምክንያት ነው።
አዎ፣ ድሮ ቄሶች ነበሩ። ያው አሁን መቼም ከዚህ ዓለም ሞት እየለየ ነው እንጂ በብዛት ቄሶች አሉ፣ ተወላጆች።
አሁን ዳቧችን የምንድን ነው? የነጩ ዱቄት ነው የስንዴ ነው? በሀገራችን
ዳቧችን ያው በባህሉ የስንዴ ዱቄት ነው።
የስንዴ ዱቄት እሱ ነው ትክክለኛው። ለጤናም በብዙ መልኩ በጣምም ደረጃ አይገናኝም። ያኛው ፋብሪካ ገብቶ ብዙ የሚነካካው ነገር ስላለ እንደው ሲያዩት ነጭ ሆኖ ያምራል እንጂ ከዛ ውጭ ትክክለኛው ይሄ ነው የሀገራችን ስንዴ። በጣም ጥሩ። መቼ ነው ያቦካሽው? አሁን ጠዋት ተነስተሽኛ
ይሄን ጠዋት ነው 12 ሰዓት፣ 12 ሰዓት ላይ ይሆናል። እንደውም ኧረ ከዛ አንድ ሰዓት ምናምን ይሆናል።
አዎ፣ ረፈድ አድርገሽ ነው።
ረፈድ አድርጌ ነው ያቦካሁት። እንግዲህ አሁን ቦካ በጣምም ሳይቦካ ለጨጓራ።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ ዳቧችን እየጋገርን እየተጨዋወትን እንቀጥል። ክረምትና ገጠር እንዴት ነው?
ክረምትና ገጠር አሪፍ ነው። ዝናቡ ትንሽ ነሐሴ ላይ ከበድ ብሎብን ነበር። አሁን መቼም እግዚአብሔር ይመስገን እየቀነሰ ነው፣ ደህና ነው።
ሐምሌ ላይ ቀለለ ብለን ፈርተን ነበር አይደል?
አዎ፣ ሐምሌ ላይ በጣም ተጨንቀን ነበር።
አዎ፣ ደከም ብሎ ነበር።
አዎ፣ አሁን ነሐሴ ደግሞ ትንሽ በረዶ ምንም ጣል አድርጓል።
አዎ። አዝመራው ግን እንዴት ነው? ከአዝመራው አንጻር ዝናቡ ለአዝመራው የሚስማማ አይነት ነው?
አዝመራው ደህና ነው። አዎ፣ አሁን ደህና ነው።
በጣም ደስ ይላል። ምን ስራ አለ አሁን ክረምት? ድካሙ እንዴት ነው ለእናት? አሁን የቤት ስራ አለ፣ ይኸው ዳቦውን ጋገርሽ፣ ደግሞ እንደገና ውጭ ትሄጃለሽ እና የክረምት ልፋት እንዴት ነው በተለይ ለእናቶች?
ያው የክረምት ልፋት በጣም ከባድ ነው። ያው አዛባይዛ አዛባዛ ኩስል እንጀራ ጋገርኩ፣ ወጥ ሰራሁ፣ ውሃ ቀዳሁ ስል አረሙ ደግሞ ይቀራል። በዛው ባለች ሰዓት አረሙንም አርማለሁ፣ እንሄዳለን ማለት ነው። ሁሉንም እናዳርሰዋለን።
ያለሽን ጊዜ አመቻችተሽ የውጭን የሚወስዱንም።
አዎ፣ ሰዓቶችን እየከፋፈልኩ።
አዎ። የባለቤትሽ ስም ማን ነው? እንተዋወቀው እስኪ።
እሺ፣ የባለቤቴ ስም ብርሃኑ ጌታሁን ይባላል።
ብርሃኑ ጌታሁን።
አዎ።
ዛሬ የት ዋለ እሱ?
እሱ መድኃኒት እየረጨ ነው።
የአረም ማጥፊያ
የአረም ማጥፊያውን መድኃኒት እየረጨ ነው ስንዴ ላይ ማለት ነው።
እንደው ወደ ኋላ ልመልስሽ፣ ስንት ዓመት ሆናችሁ ትዳር ከጀመራችሁ?
ትዳር ተጀመርን እንግዲህ ጎጆ ሀ ብለን ተጀመር 12 ዓመታችን ሆነ።
2000
6።
2006 ከሆነ እንግዲህ ያው almost 11 12 አካባቢ።
ያው በፊት በዘጠናዎቹ ያው በጓደኛ ኑረናል። ጓደኛሞች ሆነን ብዙ ኑረናል።
ደስ ይላል። ስንተኛ ክፍል እያላችሁ እየተማራችሁ ነው ጓደኝነት የጀመራችሁት?
ያው እንግዲህ የተማርን ነው። እሱ እንኳ ሲማር እኔ ያልደረስኩበትም ልጅ ነኝ።
ከዛ ምን ያህል ጊዜ ቆያችሁ ከትዳር በፊት?
ኧረ ከትዳር በፊት ዘጠነኛ ክፍል ጓደኛ ሆኜ እስከምጨርስ፣ TTI ተምሬ እስከምጨርስ፣ ያው ስራ እስከምይዝ ድረስ ቆይተናል።
በጣም ደስ ይላል። ስለዚህ አሁን የመንግስት ሰራተኛ ነሽ ማለት ነው?
እኔ
ስራ እስከሚይዝ ማለት TTI በመምህርነት ተምረሽ ነበር?
አዎ ተምሬያለሁ። አሁንም በስራው ነኝ።
በጣም ደስ ይላል። የት ነው የምትሰሪው?
ሳንጣ እዚሁ 015 ቀበሌ እዚሁ የ15 ደቂቃ መንገድ ወጣ ብዬ ከቤቴ ነው ስራው ያለው።
ላይ ማለት ነው። ከመምህርነት ባሻገር ግን አርሶ አደርም ነሽ።
አዎ።
በግብርና ህይወት ነው።
በግብርና ህይወት እየኖርኩ ነው ብዙውን ጊዜ ይኸው ከመስከረም እስከ ሰኔ በመምህርነት ሁለቱንም እያጣጣምኩ።
ሁለቱንም ማለት ነው። ስለዚህ ይማ በደንብ እሱ ጋር እስኪ ንገሪ። ማስተማር አለ በጎን፣ ከዛ ደግሞ እዚህ መጥቶ ግብርና ስራ አለ።
ማስተማር አለ። እዚህ ደግሞ መጥቶ የግብርና ስራ አለ። ባጨዳው ሰዓት ነዶ መሰብሰብ፣ ማጋዝ አለ። ከዛ አውድማ ካስገባን በኋላ ደግሞ አውድማውን ለቅልቀን የሚወቃውን እህል ቀለባችንን እንወቃለን።
በጣም ደስ ይላል። ስለዚህ ያው አንቺ ሶስት አራት ኃላፊነቶች ናቸው ያሉብሽ።
አዎ።
እናትነት አለ፣ የግብርናውን ስራ ውጭ ሄዶ ማሳ ማገዝ አለ፣ እንደ መምህርት ደግሞ ክፍል ውስጥ ገብቶ ማስተማር አለ።
ውስጥ ገብቶ ዝግጅት ተዘጋጅቶ ለተማሪ ያው ማሳወቅ አለ።
ግድ ነው። ስለ መምህርነቱም እናነሳለን። የማ ያው ሌላ ተጨማሪ ሙያም አለ። ስለዚህ ስንት ዓመት ማለት ነው መምህርነትን ከጀመርሽ?
መምህርነት ከጀመርኩ ያው 19 ዓመት ሆነ።
19 ዓመት።
አዎ፣ 99 መስከረም 26 አንደኛው ወር ጀምሬያለሁ።
ስለዚህ መምህር ነበርኩ። 2000 ነበር እኔ የጀመርኩት እንደውም።
አይደለ?
ደሴ ዙሪያ ነው አመሰለኝ።
ደሴ ዙሪያ ሲጀመር ያው
ሰርተናል። መምህር እኔ በራራ ገታር ነው የሰራሁት እንዳንቺ ከተማ አይደለም።
ባልሳሳት ግን ስምህንም እንጃ ጠፋብኝ። አዲስ አይደለህም።
ጀማል የሚባል መምህር ታውቂዋለሽ?
ሞሪ ነው የሚባል።
ሞሪ ነው። አዎ፣ ጀማል ሞሪ ነበር የሚሉኝ ስራ ቦታ።
ጀማል ሞሪ ነበር የሚሉ በራራ እያለህ።
በራራ እያለሁ።
አዎ።
ስለዚህ ያው የሙያ አጋር ነበርን።
አንድ ነበርን ማለት ነው።
አንድ ነበርን ማለት ነው። አዎ፣ አብረን ሰርተናል። በጣም ደስ ይላል እህቴ። ከዛ ውጭ እንደው የምናነሳው ነገር ቅድም ስለ ባለቤትሽ ያነሳን ነበር። እሱ አርሶ አደር ነው።
አርሶ አደር ነው። በግብርና ነው።
በጣም ጥሩ። አሁን ለምሳሌ ብዙ ጊዜ ሰንጣ ከዚህ ምን ያህል ደቂቃ ይወስዳል ወደ ትምህርት ቤት ለመሄድ?
ሰንጣ እንደው 10 ደቂቃ።
10 ደቂቃ።
ስሄድ ያው ብዙ ጊዜ የጠዋት ነው።
ከጠዋት አስተምረሽ?
አዎ፣ ከጠዋት አስተምሬ በአሁኑ በአዲሱ ያው የሙሉ ቀን ሆኗል። በፊት እንኳ ያው ግማሽ ፈረቃ ነበር። ዛሬ ሙሉ ቀን ሲሆን 7 ሰዓት ተኩል እንለቃለን ተማሪ ማለት ነው።
ከዛ በኋላ ደግሞ ወደ ቤት
ከዛ ወደ ቤት እመጣለሁ፣ ምሳ አዘጋጃለሁ። ምሳችንን እንበላለን፣ ቡናችንን እንጠጣለን። እንግዲህ የተማሪ እቅድ ካለብኝ አቅዳለሁ። ማርክ ካለ ምናምን lesson plan አዎ።
Lesson plan፣ ውጤት መመዝገብ። የአስተማሪ ስራ አያልቅም።
የአስተማሪ ስራ አያልቅም። ያን ያን እሰራለሁ።
ምን ያህል ልጆች ወለዳችሁ? እንግዲህ እንዳልሽኝ 11 12 ዓመት ሆናችኋል በትዳር።
ያው እኔ ሁለት ልጆች፣ ትልቁ ያለው የ8 ዓመት ልጅ ነው።
8 ዓመት፣ ትንሹ ደግሞ?
ትንሹ 5 ዓመቱ።
5 ዓመቱ። እነሱም ይማራሉ እዛው አንቺ ያለሽበት ትምህርት ቤት ነው?
5 ዓመቱ KG እየተማረ ነው። የ8 ዓመቱ ደግሞ ያው ሁለተኛ ክፍል እየተማረ ነው።
አንቺ የምትሰሪበት በአጋጣሚ ነው ታስተምሪዋለሽ ወይስ?
በአጋጣሚ ሆኖ ደግሞ አስተምረዋለሁ። ስነ ጥበብ መምህር በአዲሱ ባሁኑ።
እና እንዴት ነው ልጅ እናቱ ስታስተምረው ክፍል በስነ ስርዓት ይከታተላል? አይቀብጥም?
ያው ይቀብጥ ነበር በፊት፣ አዲስ እንትን ስላለ ትንሽ እንትን ይል ነበር። አንድ ጊዜ ተማሪ መሀል እንትን አልኩት፣ ገረፍኩት። ካሁን ሰዓት ጀምሮ በቃ እናቴም እንዳትል ምንም እንዳትል የቤት ስራ እኩል ተማሪዎቹ ጋር እየሰራ እንትን ማለት አለብህ አልኩ። ከዛ ጀምሮ በቃ እንትን ይላል።
ከቤት ትምህርት ቤት ከመጣን እናትህ አይደለሁም አሉ።
አዎ፣ መምህርህ ነኝ፣ እናትህ አይደለሁም መምህር ነኝ። ስለዚህ የሚባለውን ብርቱካን ሳይሆን እትዬ ብለህ እንደ ተማሪዎቹ።
ብርቱካን ይል ነበር እዛው ክፍል?
አዎ ይል ነበር። አጋጣሚ ሆኖ በፊት የምሰራው እንትና ነበር፣ ጠባሲ ትምህርት ቤት የሚባል ነበር የምሰራው ማለት ነው። ከዛ ዘንድሮ በጥቅምት 27 ዝውውር ተሰራ።
2017። ይህማ ለመምህር እኮ ትልቁ የሚያስደስተው ነገር ዝውውር ነው አንዱ ከሌላው ነገር ባሻገር ወደ ቤተሰብ መቅረብ። በተለይ አንቺ እዚህ ልጆችሽን ባለቤትሽን ትተሽ ጠባሲት መኖር እንዴት እያደረግሽ ነበረ?
ትቼ ያው አልኖርም ነበር። ጠዋት እወጣለሁ ከዚህ፣ ቁርስ ምናምን ሰራርቼ ጠዋት እወጣለሁ። ጠዋት ከወጣሁ መኪና ይዤ ትምህርት ቤት እደርሳለሁ። እዛ መስራት ያለብኝን ነገር ሰርቼ እንደገና ከሰዓት 8 ሰዓት ተኩል ሲል መልሼ ወጥቼ እመጣለሁ።
በጣም ይገርማል። ይማ ምልልሱ ራሱ ከደሞዙስ ምን ተረፈ ታዲያ? በዚህ በጣም ከባድ ነው እንዴ።
ያው ምንም አይተርፈኝም። 2000 ብር በወር ለመኪና ነበር የምሰጠው ማለት ነው።
አዎ፣ ምክንያቱም የምዕራብ ወረዳ ትራንስፖርት ደግሞ ታሪፍ የለውም።
ታሪፍ የለውም።
እንደፈለጉ ናቸው።
ሲፈልጉ 50 ይጭናሉ፣ ሲፈልጉ 60፣ እንደፈለጉ ስለሆኑ።
አሁንማ 200 ገብቷል። እኛ ራሱ አሁን በጉጉፍቶ መኪና እዚህ ድረስ በ200 ነው የመጣ ነው። ዳባም ስለተከለከለ።
አዎ፣ ዳባም ተከልክሏል።
እንግዲህ አንድ ሰው 200 ሰቢው አስቸጋሪ እንደሆነ።
በጣም ከባድ ነው፣
የዝውውር ቀን እንዴት ነው? ዝውውር ተሰራለች ሲባል የነበረውን ደስታ እስኪ ታዲያ አጋሪን እንዴት ነው የዛን ቀን?
ዝውውር ተሰራልሽ ሲሉኝ አቤት ደስታዬ፣ በጣም ነው ደስ ያለኝ ከምንም በላይ።
በጣም።
ያው እዛ ሁኜ ነው የሰማሁት ዝውውር መሰራቱን ጠባሲት ትምህርት ቤት።
እሺ።
ጊዮርጊስ የሚባል ቤተ ክርስቲያን አለ። ዙሪያውን እየዞርኩ ሶስት ጊዜ ፈጣሪ ወይ ተመሰግነው በቃ እያልኩ ደስ አለኝ በጣም።
ደስታሽን ምስጋናሽን አቀረብሽ። ባለቤትሽስ?
እሱም ከምንም በላይ ደስ አለው።
ምክንያቱም ከላይ ከታች እያልሽ እሱም ልጆቹም አንቺም ነበራችሁ የምትቸገሩት።
አዎ፣ ሁላችንም ችግር ውስጥ ነበር። እነሱም በቂ ምግብ አሁን በሰዓቱ አያገኙም ነበር። ጠዋት የተሰራ ምግብ ጠዋት ይሰራል። ያው ቀዝቃዛ ምግብ ይሆናል፣ አይሞቅም። ያን ያው ሳይወዱ በግድ ይበሉታል።
እሱስ የቤቱ ስራ ላይ እንዴት ነው?
ያው እሱ ብዙም አይደለም። የቤት ስራ እንዲህ ሽሮ መስራት ምናምን አቅርቦ ይበላል። ግዴታው እኔ መሰራራት የለም አይችልም።
ያው ከልጅነት አልለመደም።
አልለመደውም። አዎ።
ለነገሩ አሁን የስራ ክፍፍል ላይ ሁለት አይነት መንገድ አለ። አንዳንዱ ያው ትክክለኛውም የወንድ የሴት መባል የለበትም መተጋገዝ ይባላል። ደግሞ በአንዳንድ በኩል እናንተ ራሱ የሚያግዛችሁ ወንድ ሲመጣ አንዳንዴ ደግሞ ወንድ ልጅ ወጣ ሲል ነው እንጂ ቤት ሴት ጋር ኩሽና ትላላችሁና አስቸጋሪ ነው። አንቺስ እንዴት ነው እሱ ላይ ያለሽ እይታ? በእርግጥ እንደ መምህርት ያው ይገባኛል፣ የጾታ እኩልነት የስራ ክፍፍል የሚለው ነገር ግንዛቤ የምታስጨብጨው ነገር ስለሆነ
ብትሰሩ እለዋለሁ። ብርሃኑ አሁን እኔ ሳልኖር ስቶቭ አለ። ስቶቡ ላይ ሽሮህን ሞቅ አድርገህ ቢያንስ የተሰራ ቀዝቃዛውን ተምትበሉ የተሰራውን ምግብ እንትና ሙቃችሁ ብትበሉ ጥሩ ነው፣ ደስ ይላል።
ችግር እኮ የለውም።
አንደኛ ለጤንነትም ጥሩ ነው እለዋለሁ። ከዛ አንዳንድ ጊዜ ያው ይቀበላል፣ አንዳንድ ጊዜ ደግሞ ያው ስላለመደው።
አዎ እንግዲህ በአጋጣሚ ዳቦ እየጋገርሽ ነው። ዛሬ ደግሞ ለዋራሽ አሰብኩት ማክሰኞ ነው ቡሄ።
አዎ።
ነሐሴ 13።
አዎ።
የልጅነት የቡሄ ትዝታለሽ? የት ነው ተወልደሽ ያደግሽው? እሱንም በዚሁ አጋጣሚ እስኪ ልጠይቅሽ።
በዚሁ አጋጣሚ ተወልጄ ያደግኩት እናቴ ሞቴ ናት። እናትና አባቴ ሞቴ ነዋሪ ናቸው።
የአባይነሽ አገር ሰው ነሽ?
አገር አንድ አገር ነን። አዎ ሞቴ ናት። ግን አግብታ የሄደችው ከዚህ ነው፣ ታጽጋጃ ነው ወደ ሞቴ አግብታ።
የእናትና አባታቸው ሀገር እዚህ ነበረ።
ይሄ ነው። አዎ የእናትና የአባቷ ባለቤት አልወልድም የመጀመሪያ ልጅን ምናሻይ ብዬ ብላ አጋጣሚ ስትመጣ እያማጠች እያማጠች ስትመጣ ዳባ መቅለቢያ የሚባል ቦታ ወለደች።
አንቺን የወለደችሽ ማለት ነው?
አዎ እኔን የወለደችኝ ዳባ መግለቢያ የሚባል አካባቢ ያው ታውቀዋለህ ብዬ እዛ ወለደችኝ።
አዎ እዚሁ ልክ ነው።
እና ለቤተሰብ የጠር ሚካኤል አባቷ ይደግስ ነበር በጣም በኃይለኛው። ኑ ቶሎ ልጃችሁ መጥታ ይዛ ዳባ መግለቢያ ወልዳለች ሲሏቸው ብዙ ጊዜ አላመኑ። እንዴት መሆና መታ ምን ሳንሰማ ምን ሆና ምናምን እያሉ ያው እናት መቼም በባህሪዋ ጭምቅ ናት፣ እያለቀሰች።
ሰው አልነበረም አጠገባቸው? ዳባ መግለቢያ እኮ ጫካ ነው አይደል?
ያው የአባቴ አሽከር ነበር። አድርሳት እንግዲህ እምቢ ታለች ምን ይደረጋል፣ አድርሳትና ና ቶሎ ተብሎ ተላከ አብሮ እናቴ ጋር ማለት ነው። እና አድርሷት ሊሄድ ሲመጣ እሷ በውስጧ ተቤትም ስትወጣ ምጧ መጥቷል። ያን ደብቃ ነው የመጣችው
እንጂ ከመነሻውም ገና ምጡ ነበረ።
አውቀዋለች። እሷ ምጡ እንዳለ ስሜቱ እንዳለ ታውቀዋለች።
አዎ። ስለዚህ እሱ አዋለዳቸው ማለት ነው።
ያው የሀገር ሰው ስለሆኑ ያዛገ ገብረአብ ልጅ ምጥ ተይዛ ሲባል ዳባ መግለቢያ ብዙ የሚያውቃት ሰው ነበር። እዛ ቤት ገባች። አርሶ አደሮቹ ቤት ገብታት እኔን ወለደች።
በጣም ይገርማል። ስለዚህ የተወለድሽው የት ነው የሚለው አገሩ እንዳለ ሆኖ መሀል ሀገር ዳባ
መሀል ሀገር መሀል ቀበሌ ነው። ጽጋጃም ያዋስናል፣ ሞቴንም ያዋስናል።
መሀል ላይ ነው።
መሀል ላይ ነው ያው እና እየባከነች ወልዳኝ እየባከንኩ እኔም ኖርኩ ማለት ነው።
የስራ ቦታና የቤተሰብ ቦታ ተራርቆ
ተራርቆ በጣም ከባድ ነው። ያው በጣም ከባድ።
በጣም ከባድ በጣም ይገርማል። እና የልጅነት የቦይ ትዝታለሽ?
ሰንጣ የሚባል ያው መጥቻለሁ። አያቶቼ ጋር ነው ያደግኩት። ብዙ ጊዜ ከሶስተኛ ክፍል ተማሪ ሁኜ አያቶቼ ጋር ነው ያደግኩት። ሰንጣ የሚባል የቡሄ ትውስታ አለን። ቤት ሰርተን እንጨቶችን እምቧጮ እንደዚህ እምቧጮ እንትን እያልን ቤት ዙሪያውን ሰርተን ቡሄያችንን ይዘን ሂደን እዛ ስንበላ ወጣቱ ደግሞ ሲጋረፍ አዎ ጅራፍ ተገምዶ ሲጋረፍ የላይኛው መንደር ላይ ገንዳ ይባላል።
ጅራፍ ተገምዶ።
የታችኛው ደግሞ የኛ ታች ቄስ መንደር ይባላል።
ታች ገንዳ።
አዎ ላይ ገንዳ ታይ ገንዳ እየተባለ ነበር የሚጋረፉት ማለት ነው።
እናንተ ግን ያው ዳቦ
ያው ሴቶቹ ግን ዳቧችንን ይዘን ሄደን ቤታችንን ሰርተን እዛ ማየት ነው አብዛኛውን ጊዜ ግርፊያውን ማየት አዎ የኛ ታሸነፉ ደስ ይለናል።
ያው ትደግፋላችሁ።
አዎ
አሁንስ ቡሄ እንዴት ነው አከባበሩ እዚህ አካባቢ?
አሁንም ያው ነው። ያው ግርፊያው ግን ቀርቷል። የለም ያን ያክል አይደለም። እንትኑ ያው ነው። ቡሄ መጋገሩ ያው ነው።
አሁን አንቺ ለእነማን ታደርሻለሽ ቡሄ?
እኔ አሁን አዎ።
እዚህ ቤተሰብ ጎረቤት አለ? እሺ።
እዚህ ላሉት አሁን የለችም እና ነው መቅዲያ ፈወርቅ ለመቅደስ አደርሳለሁ ለእነ አባይ ማለት ነው።
ባለፈው ፕሮግራም ላይ አቅርበናት የነበረችው የአባይነሽ ልጅ።
የአባይነሽ ልጅ አሁን የለም። በፊት ግን አማቴ ነበሩ የሽበየና ለሰው እሰጣለሁ ጋግሬ። አሁን በህይወት የሉ።
ምን አይነት ዳቦ ነው የሚጋገረው? አሁን የዛሬው አምባሻ ነው አይደል የጋገርሽው?
የዛሬው አምባሻ ነው። የቡሄ የሚጋገረው ሙልሙል ነው።
ሙልሙል ድቡልቡል የሆኑ ትናንሽ ዳቦዎች።
ትናንሽ ዳቦዎች። ከዛ በኮባ ይጋገራል።
በኮባ ይጋገራል። ያ
ያው ሲወጣ ደርሶ ከደረሰ ከወጣ በረድ ካለ በኋላ ለመንደሩ እናድላለን።
በጣም ደስ ይላል። ስለዚህ የቡሄ ዕለትም አሁን ዳቦ ብርቅ አይደለም ለገጠር ልጅ፣ ግን የቡሄ ዳቦ ሲባል ደግሞ ይለያል፣ የተለየ ስሜት አለው።
አይደለም። ያው ግን ይለያል። አዎ፣ ቡሄ በጣም ደስ ይላል።
እንግዲህ ያው ቀደም ብለን ስለመጣን እኛም ዞሮ ዞሮ
ያው ዳቦ ላይ እናንተ ደርሳችኋል።
የቡሄው ባይሆንም
የቡሄው ባይሆንም ያው የእናቶች ትውስታው አምባሻው ዋናው ተደርሷል።
ልክ ነው። ክረምት ሲደርስ ገጠር አንዱ ትልቁ ፈተና ውሃ ሙላት ነው። ትዝታለሽ? ከውሃ ሙላት ጋር ወንዞች ይሞላሉ፣ ጎርፍ ይኖራል። ከዛ ጋር የተገናኘ እንደው አንቺን የገጠመሽ ወይ ደግሞ የቅርብ ሰው ትዝታለሽ የውሃ ሙላት?
ያው እኔን የገጠመኝ አንድ ጊዜ ደሴ ሄደን አጎቴ ልጅ ጋር ማለት ነው። ቀለመ ወርቅ ጓደኛ ያለች ቀለመ ወርቅ አስካል ትባላለች። ደሴ ሄድንና ልከን ገበያ ስንመጣ መካውራጫ የምትባል ወንዝ አለች።
መካውራጫ የት ነው?
መካውራጫ ይቺ አልፋችኋት የመጣችኋት
እዚህ ታች አሁን
እሷ ወንዝ ሞልታ አጋጣሚ ላይ ጣለች። ሞልታ ዝናብ ነሐሴ ወር ነው። ነሐሴ 20 ስንት እንደው አላስታውሰውም ብዙ። እንሻገራለን ብለን አንድ እግሬን ሳሻግር ኮንጎ ጫማ ነበር የዛን ሰዓት የምንለብሰው። የአንድ እግሬ ጫማ ይዞት ሄደ።
ይዞት ሄደ። እሺ።
ያው እንግዲህ እያለቀስን ወደ ኋላ ተመለስ። አንድ እግሬን ጫማ ይዤ ወደ ቤት የመጣሁ ውሃው ተወረደ በኋላ ማለት ነው።
ከዛ ውጭ እስኪ እንደው እንግዲህ አብረን በአንድ የሙያ መስክ ያሳልፍ እንደመሆናችን አሁን ላይ ያው ዝርዝር ጉዳይ አንገባም፣ ያው ስለ ገጠር ስለሆነ ትውስታ የምናነሳውና እንደ አንድ መምህርት እንዴት ነው በተለይ የመንግስት ሰራተኛው ጋር ያለውን የኑሮ ህይወት እሱን የምናነሳው እስኪ እግረ መንገድ።
አቤት አሁን መንግስት ሰራተኛ ሆኖ በጣም ከባድ ነው። ኑሮ ለመኖር በጣም ከባድ ነው። የምንከፈለውና የምንኖረው ኑሮ በጣም አይመጣጠንም።
አሁን አንቺ አርሶ አደር ሆነሽ ጎን ለጎን ባትኖሪ ኖሮ በደሞዝ ቤተሰብ ብትመሪ እንዴት ነበር?
አልኖርም። እንጃ በጣም እኖራለሁ ብዬ እኔ አላስብም። አልኖርም። 7,000 ብር ተቀብዬ ያው 7,600 ናቸው። ያቺ ተቀብዬ 50 ኪሎ ጤፍ ሰበው 7,000 ሆኖ 12,000 ነው።
አዎ ከ6,000 ምናምን እስከ ማስፈጫው እስከ ምናምኑ
የወዛደር አለ የማስፈጫ አለ።
ልክ ነው።
ያ ሁሉ ሆኖ እንዴት ብሎ ይኖራል?
ትክክል ነው።
አንድ ኪሎ ሽንኩርት 100 ብር፣ 110 ብር፣ 120 ብር ገባ።
አዎ ከዚህ አንጻር በጣም ከባድ ነው።
ግን አይኖርም። በጣም ከባድ ነው።
አሁን አንቺ አጋጣሚ ሆኖ አርሶ አደር ሆነሽ ኑሮውን በሁለት መንገድ በደንብ ታትረሽ እየሰራሽ ነው። አሁን ሌሎች በመምህርነት ብቻ የሚተዳደሩ ሰዎችስ እንዴት ነው ታዲያ ህይወትን እየገፉ ያሉት?
በጣም የከበዳቸው አሉ። ከምንም በላይ ባልና ሚስቱ ነው። ሁለቱም ባለደመወዝተኛ ናቸው። ይሁን እንጂ ምንም አይበቃቸው። ከወር ወር መድረስ እያቃታቸው በቃ ሁለት እንኳ ሆነው ማለት ነው። እና በጣም ከባድ ነው።
በጣም አስቸጋሪ ነው።
አስቸጋሪ ነው።
ከዛ ውጭስ ትምህርት ጥራት እንደው አሁን እንደ በፊቱ ተማሪው ትኩረት ሰጥቶ ክፍል ውስጥ ያዳምጣል? አሁን የዚህ ዘመን የትምህርት ሂደት ምን ይመስላል?
አይ አሁን ምንም የለም። ተማሪ ያን ያክል የትምህርት ጥራት ግድ የለሽ ነው። ያው ለመዋል ይመጣሉ፣ ለእውቀታቸው የሚመጣ የለም።
በጣም የሚገርም ነው። በጣም እናመሰግናለን። ስለዚህ እየጨረስን ነው አይደል?
አዎ።
አረሙን ጨርሰው መጡ መሰለኝ የሄዱት።
አይዞህ ሰዓት ገና ነው።
አብሽር። እሺ፣ ሰዓት እንዳንገፋ ብዬ ነው። እሺ።
አዎ። ድንጋይ የምንልክላት ፎቶ አሉኝ።
አሃ፣ እሺ።
እኔም እህቶች
እዛ አሉሽ?
ያው ዳቦ ተጋግሮ እንግዲህ አበቃ።
እሺ፣ ዳቧችን እንግዲህ ጨረስን። እናመሰግናለን። አረም ሲረጩ የነበሩትም ያው መጡ።
አረም ሲረጩ የነበሩትም መድኃኒቱን ረጭተው መጡ። እንግዲህ ሰዓት ሲደርስ ምሳ ይበላሉ።
አዎ፣ እሺ፣ በቃ እናመሰግናለን። እንግዲህ በዚህ አጋጣሚ ብርቱካን ጋር እንደመጣን ተመልካቾች ከዚህ ቀደም እንግዳ የነበረች ከሚየጓዳ አንዲት እናት አግኝተናል። አባይነሽ እንግዲህ ፕሮግራሙ ከተላለፈ እንዴት ነው ፕሮግራሙ መተላለፉን ሰማሽ ወይ? ማን አየው? ማን ደወለ? እስኪ ንገሪኝ።
ደወሉልኝ ልጆች በየቦታው ያሉት።
መቅዲ ሳውዲ ሆና አየችው?
አዎ።
እሺ።
በጣም ደስ ብሎኛል። አዲስ አዲስ ልብስ አለበሽም ምን ልብስ ልበሽ ብለውሻል። በማንካት አማስሊ በወጥ እንጨት አማስሊ ብለውሻል።
በወጥ እንጨት አማስሊ ብለውሻል።
ብለውሻል።
እኔ አሁን የተቸገርኩት ምንድነው መሰለሽ፣ ብዙ ጊዜ ገጠር እሄዳለሁ እና አረብ ሀገር ያልሄደ ልጅ የሌለበት መንደር ወይም ሰፈር የለም።
በጣም ደስ ብሎኛል።
ስለዚህ ሳቀርብ መቼም የገጠር ሰው ታውቂያለሽ፣ እናቶች
አረም ሊያርሙ ሆኖ ኩሽና ገብተው እንጀራ ሊጋግሩ ወጥ ሊሰሩ ሆነው እንዲህ እንዳንቺ አሁን ነጭ ተለብሶ ይገባል እንዴ? አይገባም።
አዎ ነጠላ ለብሼ ወጥ እሰራለሁኝ አልኳት። አይ ደህና ነሽ አለባበስሽ ምናምን ደህና ነው፣ ግን ነጠላ ለብሰሽ ሆነ አለች። ኧረ ይሄ ችግር የለውም ኩሽናው ሁሉ ቤቱ ምናምን ደስ ብሎኛል፣ ጥሩ ነው፣ ሁሉም ሰው ብሻአላ ብለውኛል አለች።
አዎ በጣም ደስ ብሏቸዋልና አንዱ ፕሮግራሙ ላይ ያስቸገረኝ ነገር እንዴት በደንብ ሳትለብስ እናቴ እንዴ ሰርግ አልሄዱ የሰርግ ቀን ሲሆን እንደ ሰርግ የክትና የዘወትር የሚባል አለ አይደል? በገጠር ቀሚስ እንኳን ሲለበስ የክት የሚባለው ምን አይነት ቀሚስ ነው?
የክት የሚባለው ስንወጣ አዲስ ለብሰን ነው የምንወጣው። የዘወትራችን አዘባም ስንዝቅ እንጀራም ስንጋግር የምንለብሰው ልብስ ነው።
ህይወታችን።
አዎ ህይወታችን። ይሄ አስተሳሰብ ነው እንጂ
ምንም ችግር የለውም። አዎ አይ መቅዲም ብዙ ቅር አላላትም። እንደው ሌላውን ማንሳቴ ነው፣ እንደው ሌላ ቦታ ሲሄድ የሚገጥመኝን ለማንሳት ነው እንጂ ከዛ ውጭ ደግሞ አንዳንዶቻችን ያደግንበትን መቅዲ አሁን በራሷ የምትኮራ ልጅ መሆኗን አይቻለሁ። Comment ላይ ደስ ብሏታል በመቅረብሽም። በእርግጥ እንደ ሚዲያ አሁን ሚዲያ መቅረብ አለመቅረብ የፍላጎት ሁኔታ እሱ ለብቻው ራሱን ችሎ ቢሆንም መብት ነው። ሚዲያ መቅረብ አለመፈለግ አንድ ነገር ነው። ግን አንዳንዱ በተለይ እንደዚህ ገጠር ልጆች ስንሆን አንዳንዶቻችን ከተማ ስንኖር የገጠር ልጅ ነኝ የተወለድኩት ወደ ጥጋጃ ነው ወጣ ብሎ ወደ እንትና ነው ለማለት እንፈራለን። የምንለው ወዴት ነው? ሳብ አድርገን የት ነህ ሲባል ደሴ ነው የተወለድኩት ይባላል። ስለዚህ ድንገት መቶ የኔ ቢጤ አሁን መቶ እዚህ ገጠር ሲቀርጽ የእንትና ቤተሰብ የምናምን ሲባል የገጠር ቤተሰብ እንዲታይ የማይፈልጋል እንጂ መቅዲ እንኳን በጣም ደስ ብሏት እናቴን ደግመህ በአጋጣሚም ቢሆን እንደምጠይቃት ተስፋ አለኝ ብላ ነበረ። ዛሬ ተገናኘን።
አለችኝ እኮ ይመጣል ትላት በጣም አመሰግናለሁ እግዚአብሔር ይስጥልኝ ብላለች በይልኝ አለች።
አገሩን ለምደዋለች።
አዎ ለምጄዋለሁ ደህና ነኝ አለች። እግዚአብሔር በአጋጣሚው ላይ የምለው እኔ እሷም ደህና ሁና እኔም ደህና ሁኜ እንድንገናኝ
አዎ እንጂ ለምጃለሁ አለች።
አዎ ለምጃለሁ ብላኛለች። እግዚአብሔር ይመስገን እኔም ተረጋጋሁ ለምጃለሁ ስትለኝ እግዚአብሔር የተመሰገነ ይሁን።
አዎ
አድርጋ ለዚህ ደረጃ ታደረሰልኝ ደግሞ እግዚአብሔር በሰላም መታልኝ እንድወልድልኝ በሀገሩ ላይ እንድትሆንልኝ ነው ፍላጎቴ።
ልክ እሱ ነው።
እንግዲህ ሁሉንም የሚያሳካው እግዚአብሔር ነው።
ልክ ነው።
እግዚአብሔር ነውና
ባለፈው ሐምሌ ገብርኤል ጥሩ አለፈ። ድግስ እየደገስሽ ነበረ ያገኘንሽ።
በጣም ጥሩ ነው ያለው።
አዎ ያኔ የመጣ ነው ጠላ በጠብጣለሁ እያልሽን ነበረ።
ገብርኤል። አዎ የኔማ ይሄም የማርያሜ
የማርያም ነው ለካ። የማህበሩ
የማህበሩ ቆንጆ ነው የወጣልኝ።
ማህበሩ ጥሩ ነበረ። ሁሉም አባላት ተገኙ።
አዎ በዛ በቤት ሙልት ብሎ
ሞላ ቤቷ። ያው ጠላው ተቀዳ፣ ዳቦ
ዳቦ፣ ቆሎ፣ ቡናው እናንተ እግዚአብሔር ይስጥህ።
ዛሬ ደግሞ ወዳጅሽ ቤት ነው ያለ ነው ጓደኛሽ ጋር።
የመቅዲ እህት ናት።
የመቅዲ እህት ናት። አዎ እሺ።
የመቅዲ እህት ናት። እሷም እህቶች አሉ እዛ።
አዎ ያው ስራ ላይ ሆናችሁ የመጣችሁ ቤትም እየታደሰ ነው። ባተል የሆነ አለችበት ሰዓት ላይ ነው የመጣ ነው። የክረምት ስራ አለ በጎን የቤት እድሳት። መቼም አስተማሪነቱ ክረምት አረፍ ስላለች ችግር የለም። ክረምት ጥሩ ነው። አዎ የቤት ስራ እንደዚህ በተለይ ሲሚንቶ ምርጊት ጋር የተገናኘ ነገር ሲሆን ክረምት ጥሩ ነው ለውሃ። ውሃችሁ ሩቅ ባይሆንም ሩቅ ነው ቅርብ ነው ውሃችሁ?
ውሃችን ቅርብ ነው፣ ግን ቢሆንም ለማንኛውም ነገር ደስ ይላል ብለን ነው።
ልክ ነው። አዎ
አንተም እግዚአብሔር ይስጥህ፣ እግዚአብሔር ይስጣችሁ።
እናመሰግናለን። አሁን እናንተ ጾም ላይ ናችሁ፣ እኛ እኮ ታዲያ ብቻችንን መብላት
ያው በኋላ በሰዓት እንጠራቸዋለን።
እናንተን ቁጭ አድርገን እኛ መብላታችን ነው እንጂ።
አይ ምሳ እኔ ጋ ናቸው። አይዞህ
ምሳ እዚሁ ናቸው። እሺ
ዛሬ እዚሁ
አስጋግረንማ ወዴት እንሄዳለን?
አዎ
ሳየው አዲስ አልሆነብኝም ልጁ ብዬሻለሁ።
እኔን አዎ። ኧረ ሞሪኖማ አብዛ በራራ እኮ አንድ የእግር ኳስ አሰልጣኝ ጆዜ ሞሪኖ የሚባል አለና ተናጋሪ ነበር በወቅቱ የሆነ እንደ የተሰማውን ነገር እና እኔም ስራ ላይም በተለያየ አጋጣሚም የተሰማኝን ነገር ወደኋላ ሳለ ስለምናገር አንድ አስተማሪ ሞሪኖ ብሎ አጣብኝ።
ሞሪኖ ሞሪኖ ነበረ። ትናገራለህ። ጸደቀ ብታይ።
ሞሪ ዘበራራ ተብሎ ጸደቀ።
አዎ
ያው እኛ በሌለንበት ነው ወጡ የተሰራው።
ያው አጋጣሚ እንግዲህ እንትን ነው። እኔም እኛ ጾመኛ ነን።
ስለዚህ እናንተ ጾመኛ ናቸው፣
እናንተ በሉ እንግዲህ ያው ሳይቀመስልን ምናምን የለም።
እሺ፣ እናመሰግናለን። ኧረ ምንም እኛ ሸክ የለም።
አዎ
ወሎ እንዲህ አይነት ጣጣ የለም። አዎ ባለፈው እኮ ይቶ ድረስ በእግራችን እንሄድ ነው፣ መኪና የለም ነበር።
አንድ ሴትና አንድ ወንድ ነው የወለደች።
ይሄንንም አንበላ። ኧረ በቃ ብላ ቆይ፣ ወላሂ ወላሂ በቃ የማይበጅሽ በቃ ይሄንን እንብላው በቃ። ኧረ ይሄንን እንብላው። አሁን እኮ ገና 4 ሰዓት በቃ አሁን ኧረ በዳመን ኧረ በኋላ ቆይ እሺ እንብላ በቃ በቃ።
ይሄ ነውር ነው።
በግዴ ከኖርሽማ በርካሹ ዘመንም ኖረሽዋል።
በርካሹም ኑሬያለሁ። አዎ፣ ቅቤ እንኳ ኪሎ 40 ብር በነበረበት ሰዓት ኑሬያለሁ።
ማር
ማር እንኳ
1200 ሆኗል ማር አሁን። በግ ራሱ እኮ ስንት ነበር የምንገዛው እዛ በራራ እያለን?
በግ ለገና አንድ ጊዜ የማረሳው በራራ ሂጄ ማለት ነው።
እሺ፣ ፋላ ሂደሽ?
ፋላ አዎ።
አዎ።
ከዛ ለነታ የገና ደርሶብኝ 230 ብር እመቤቴ።
ደህና ሙክት በግዴ ሆነሽ ማለት ነው።
አዎ፣ በግዴ ሁኜ 230 ብር ገዝቼ በስመ አብ በጉ ሲያምር።
አዎ፣ እኛም በልተናል። በ300 በ400 ሙክት እየገዛን ለሶስት ለአራት በልተናል።
ቆይ ከዛ እንትን ደግሞ አንድ ሶስት መምህር ሆነን የተቀጠቀጠ በግ በግዴ እያለን ማለት ነው።
በደህናው ቀን። ሙክት
አዎ፣ ዘበኛ ነበርና ስሙ ጠፋብኝ። አሁን 300 ብር ገዛ ነው፣ ለሶስት ተካፈልን ስጋውን።
ያኔ እኮ የዛ አካባቢ ሰው ከአያታ ወደዛ ያለ ሰው ለመምህርነት የሚሰጠው ክብር ራሱ ለመምህራን ያለው ፍቅር።
አዎ በጣም ነው። ሽንኩርት ተተከሉ፣ ሽንኩርት ይዘው ይመጣሉ። ቅመሱት። ባቄላ እሸትማ በስመ አብ እንደ ጉድ ነው ይዞልን የሚመጡት።
በግዲያውም ትንሽ ደጋ ስለሆነ በቆሎ ምናምን በብዛት የለም።
በቆሎ የለም። ባቄላ እሸት፣ አተር፣ ገብስ፣ ቆሎ እየቆሉ ገብስ።
የሚገርም ነው በጣም። በግዴ ስንት ዓመት ሰራሽ ታዲያ?
በግዴ 4 ዓመት ሰርቻለሁ።
4 ዓመት።
አዎ፣ በአምስተኛ ዓመቴ መጣሁ።
ያኔ ፋላ እየሰራን ሳህን ጤፍ ስንት ነበር እንደው አስታውሽኝ እስኪ።
አንድ ሳህና ጤፍ
2000 ላይ 4 ብር ወይ 5 ብር እንደዚህ።
6 ብር የገዛሁበት አለ።
አዎ፣ 6 ብር።
አዎ፣ ሰርገኛ ጤፍ ተብሎ ማለት ነው።
አሁን 5 ብር እያለ አስታውሳለሁ 2000 ላይ። አሁን ሳህን ጤፍ እንደው ስንት ሆነ?
170 ብር።
170።
አዎ፣ ያውም ዘንድሮ ቀንሶ ነው እንጂ በአምና መስከረም ምናምን 200 ነበር።
200።
አሁን ቀነሰ ተብሎ እንትን ጤፍ ዘንድሮ ደህና ነው። 170 170።
እንደው የሚገርመው ጤፉ እንደ እንትኑ አይሮጥም፣ እንደሌላው ነገር የተረጋጋ ነው።
አይሮጥም።
በአንጻራዊ ደግሞ ይሄንን እንዳይሰሙ ነጋዴዎቹ እንጂ።
ባቄላ አሁን አሁን ባቄላ በስመ አብ ጌታዬ ውድ ነው። 250 ነው ባቄላ።
ኧረ 300 ሳህን 300 ሳህን ይቀራል። ሮቢት 290 280።
ይኸው ሮቢት ይሆናል። እኛ ደግሞ እዚህ ሮቢት 250።
የገጠር ልጅነቴን ስለማረሳው ቤት አንዳንዴ ምንድነው የባቄላ ንፍሮ ምናምን ትላለውና 280 90 እያሉ ነበረ ባለፈው።
ባቄላ ንርፎ ይሆናል።
እንደውም ባለፈው ኬላ የሚባል ሰፈር አለኛና በኩባያ መሸጥ ሴትዮ አለች እና አንድ ኩባያ ባቄላ ብያቸው በዚች ማለት ነው እንትን አሉና 60 ብር፣ ከዛ ፌስታል ውስጥ ገለበጡልኝና በቃ ይዞ ሲሄድ ቤት በጣም እየገረመኝ በቃ አለ። እንግዲህ አሁን ቢያንስ ጥራጥሬ ምናምን ቢያንስ ከግብርና ከአርሶ አደር የምናገኘው ነገር መርከስ ነበረበት። ግን ምን ያድርግ አርሶ አደሩ የሚገዛው ነገር ሲወደድበት ሲሆንበት ምንም ማድረግ አይቻልም። ቡና 1300 እየገዛ ባቄላ በርካሽ ሊሸጥ አይችልም።
ባቄላ በርካሽ መሸጥ እንትን ይላል ብሉ እንግዲህ ይሄ ወጥ አይመለስም።
እየበላ ነው።
እንዴ በግዴ ያለሁ እኮ አንተ ተማሪ አንተ እናንተና ወርቅነህ አዎ፣ ተማሪ የሚያበቁ ምናምን ተሞክሮ እንደውም ሄዶ አንጡ እንባል ነበረው።
ወርቅነህ አያሌው። ከበራራ አምጡ። ምን ያህል ሄዳለ?
አዎ።
አሁን እኮ ብዙ መምህራን ራሱ ስራ እየለቀቁ እኮ አረብ ሀገር ሄደዋል እኮ።
በቃ አሁንማ ምንም አማራጩ ይሻላል እኮ ስታስበው።
ኧረ በቃ።
ኧረ ተው ትንሽ
በቃ በላን፣ ወላሂ በላን እና
ኧረ አንተዬ ትንሽ በማርያም።
በጣም ጠግበናል ወላሂ ምንም። አዎ፣ ግን እንደ ሀገር ያሳዝናል እኮ የምልሽ አሁን መንግስት ሰራተኛ ሆኖ ህዝብ እያገለገለ ያለ ሰው ደሞዙ አላስኖረው ብሎ አረብ ሀገር ሲሄድ ይሄ ከዚህ በላይ እንደ ሀገር ውድቀት የለም።
አዎ በጣም።
እንደው ስራ እንኳን ያጡ ወጣቶች ያው ይሁን ችግር የለውም።
ያው ቢሄዱ
ግን እንደ ሀገር ስታስቢው በሰዎቹ አይፈረድም። አላኖራቸው ካለ ቤተሰብ መምራት ካልቻሉ በደሞዛቸው
አይኖርም። አሁን እኮ የመምህር ደሞዝ ይችን ብር ተቀብሎ እሰበው ስንት ቀዳዳ አለ።
7,000 እንዴት ከወር እስከ ወር?
7,000 ብር ከወር እስከ ወር ይከብዳል።
ከባድ ነው።
ስኳር ያው
በመቁረስ እንኳን መብላት
ተው ጎን አድርገው ውስጥ አድርገው እሰይ የኔ እስቲ እንግዲህ ቅመሱ።
እንዴት እንዴ! ኧረ አይባልም።
ጾም ነው። እኛ
እኛ በድሮ
ነከኬ ምናምን የለም። አይዞህ።
አይ ምንም ችግር የለውም። ጓደኞች አሁን አብረን መምህርነት እሷ ራሷ አይተዋለች። አሁን አብሬ ድሮ ከሰራኋቸው እንደው ከአምስት ከስድስት የልብ ጓደኞች ውስጥ ግማሾቹ ክርስቲያኖች ናቸው። አሁን ቅድም ጾም ሲይዝ ምናምን ያልኩሽ ውጭ ላይ እንደዚህ አብረን ስራ ስንውል ምሳ እንበላለን እና ዛሬ ምሳ አይ ዛሬ እንኳን ጾም መያዣ ስለሆነ አልተገናኘንም
ዛሬ ሌላ ስጋ ነው የምበላው ይለኛል። እጋ አብረን ሂደን ጾም አስይዘዋለሁ። እሱ ምግብ ቤት ገብተን ታዞ እሱ ጾሙን እና እኛ ልዩነት የለም። አሁን አሁን እንዳልሽው ትንሽ ችግር አለ። ያው በሂደት እንድሪሶ ቡሄ።
ያው ቡሄ ብሉ እንግዲህ።
ቡሄ ያው ቡሄ ማክሰኞ ነው አይደል?
የተጋገረው ዳቦ ይበላል።
ቡሄ
ሰኞ እንጋግራለን።
ናቸው እንደዛ ነው አይተው
የሚመስለው እንደዛ ነው።
ቶችሽ ውጭ ሀገር ያሉት በዛው ዘይሪያቸው።
ውጭ ሀገር ያሉት የትም ወርቅ ጉግሳ ከበደ ትባላለች። አጸደ ጉግሳ ከበደ፣ መቅደስ አፈወርቅ። ያው በጣም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስራ እንዴት ነው? እኔ ደህና ነኝ። እናንተስ?
እንኳን ለቡሄ አደረሳችሁ ባያቸው።
እንኳን ለቡሄ ለ2017 ቡሄ በዓል እንኳን በሰላም አደረሳችሁ። ቡሄውን እንልካለን ጋግረን።
እንልካለን በ message ም ቢሆን። አሁን የመልእክት የተላለፈው ከጸጋጃ ኖሪዎስ ቤተክርስቲያን በር ላይ። ቻው ቴዋ፣ ደህና አይልን። እሺ።
በሰላም ግቡ። አሁን ቀጥታ ይዞ ድረስ በእግር።
አዎ አይገኝም። ባለፈውም አይተነዋል።
አይገኝም።
አይገኝም። ባለፈውም እንደው እስኪ ሞክር ብለን ሞከር አረግን።
አሁን በበጋው መኪና ይመጣል። ማን?
ግን በጣም
ሰላም ብለነዋል።
ቻው በቃ እሺ።
እሺ ቻው።